بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ የአቡ አዚዛ YouTube channel ቤተሰቦች፣ السلام عليكم ورحمة الله تعالى وبركاته። ከባለፈው የቀጠለ ትምህርት ነው። ألوان من تفرق الأمة። ይህ ኡማ በተለያዩ ምክንያቶች፣ በተለያዩ አስባቦች ሲበታተን፣ ሲገነጣጠል፣ አንዱን ሌላው ለመጣል ሲጥር፣ ጊዜውን ሲያጠፋ ማየት እየተለመደ እየሆነ መጥቷል። ለመሆኑ ይህ ኡማ ከሚለያይባቸው ምክንያቶች የሚቆጠሩት ምንድን ናቸው? የልዩነት ምክንያቶች የምንቀበላቸው አሉ ወይ? የምንጠነቀቃቸውስ አሉ? እሱን እንመለከታለን። በነገራችን ላይ ለልዩነት ምክንያት ተብለው ከሚወሰዱ ምክንያቶች አንዳንዱ ጠቢዒ ተፈጥሯዊ ነው። እሱን ማስወገድ አይቻልም። ከፊሎቹ ደግሞ መርፉዱን ወሙንከር ልንጠነቀቃቸው የሚገቡ ኡማውን የሚለያዩ አላግባብ የሆኑ ምክንያቶች ናቸው። وقسم منها قد يكون مقبولا في الأصل ولكنه يتجاوز في حالات كثيرة። አንዳንዱ ለሐሳብ ልዩነት ምክንያት የሚሆን ነጥብ የምንቀበለውና ተቀባይነት ያለው ይሆናል። ነገር ግን ድንበር ያልፋል። የእኹዋን መሰረት፣ የወንድማማችነትን መሰረት ይንዳል። በልክና በመጠኑ መሆን ይገባዋል። ከልዩነት ምክንያቶች እንደ ምክንያት ከሚቆጠሩት አንደኛው አልመዛሂቡ ልፊቅህየቱ ወልፊክርያ፣ የመዝሀብና የአረዳድ ልዩነት ነው። የዑለማዎች መዝሀብ መለያየት፣ የዑለማዎች የአረዳድ ልዩነት ለሐሳብ ልዩነት ምክንያት ነው ማለት ነው። በነገራችን ላይ إن الانتساب المجرد للمذهب፣ እገሌ የዚህ መዝሀብ ተከታይ ነው ብሎ ማለት قد يكون تعريفا محضا፣ ሰውየውን ለማስተዋወቅ ብቻ ልንጠቀመው እንችላለን። ወይም ተኸሩጅ የሆነበትን፣ የተገኘበትን፣ የተማረበትንና የተመረቀበትን መድረሳ ወይም የትምህርት ማዕከል ለመግለጽም ታስቦ ልንጠቀመው እንችላለን። ችግር የለውም። ወላኢመቱል አርበዓ፣ አራቶቹ የመዝሀብ መስራች ተብለው የሚወሰዱት አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሻፊዒ፣ ኢማሙ አሕመድ እንዲሁም የነሱ መሰሎች كانوا نموذجا للاختلاف العلمي፣ እውቀትን መሰረት ያደረገ የሐሳብ ልዩነትን ያስተናገዱ ሰዎች ምሳሌ ናቸው። الذي لم يؤثر على الحب والعلاقة፣ በእነሱ መካከል የተፈጠረው የሐሳብ ልዩነት በፍቅራቸው በአላቃቸው ላይ ምንም አይነት ተጽዕኖ አልፈጠረባቸውም ማለት ነው። በነገራችን ላይ ሁሎችም የአርባዓተል አኢማ የመዝሀብ መስራቾች አንዱ የሌላው ደረሳ ሲሆን አንዱ ለሌላው የነበረው ፍቅር እና ክብር ይህ ተብሎ የሚጠቀስ አይደለም። በጣም ከባድ ነበረ ማለት ነው። وكلهم من رسول الله ملتمس غرفا من البحر أو رشفا من الديم. أما حين يتحول الأمر إلى عصبية وجهالة፣ ጉዳዩ እውቀትን መሰረት ያደረገ የሐሳብ ልዩነትን ለቆ ወደ ዓሰብያና ወደ አላዋቂነት ሲዞር فهو جور على الانتماء الأصيل والجوهري للأمة፣ አቅጣጫ ይስታል፣ ተቀባይነት የለውም ማለት ነው። እንዲሁም የአንድ መዝሀብ ተከታይ መሆን የኢማሙን ወይም ደግሞ የሸይኹን ወይም የፈቂሁን ንግግር ከአላህና ከመልእክተኛው ንግግር ለማስበለጥም ከወሰድነው ትክክል አይደለም። ሁሎችም የመዝሀብ መስራቾች እኛ አጥንተን እስትኽራጅ አድርገን ተመራምረን ጥናት አድርገን እዚህ ደርሰናል። ነገር ግን እኛ ያልነው ከአላህ ስብሓነሁ ወተዓላ ከመልእክተኛው ከረሱል ዓለይሂ ሰላቱ ወሰላም ንግግር ሊቀደም አይገባውም። ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ፣ አንድ ሐዲስ በእኔ ሐሳብ ተቃራኒ ሶሂህ ሆኖ ከተገኘ እሱ የኔ መዝሀብ ነው፣ እሱን ተከተሉ የሚል በወስያ መልኩ ሁሎችም ተናግረዋል ማለት ነው። መዝሀብን መከተል أنا حنبلي ما حييت وإن مت فوصيتي للناس أن يتحنبلوا እንዳለው ሰውዬ አይደለም። እኔ በህይወት እስካለሁ ድረስ ሐንበልይ ነኝ፣ ስሞትም ሰዎች የሐንበልያ መዝሀብ እንዲከተሉ ነው እያሉ መዝሀብን አላቅጣጫውና ከቦታው እጅግ በጣም ለጥጠው እንደተጠቀሙት ሰዎች መሆን አግባብ አይደለም ማለት ነው። وهذا من التعصب المذموم فليس محتما على الناس أن يتبعوا مذهبا أو إماما معينا። አንድ ሰው አንድን የመዝሀብ መስራች ወይም ደግሞ አንድን ሼኽ የመከተል ግዴታ የለበትም ማለት ነው። አንድን ሼኽ ወይም ደግሞ አንድን ዓሊም ወይም አንድን መዝሃብ ብቻ የመከተል ግዴታ የለበትም። እንዳውም ሰውየው ለኢጅቲሃድ የደረሰ ከሆነ፣ ሙጅተሂድ ለመሆን የበቃ ከሆነ የማንንም መዝሃብ መከተል አይበቃለትም። ራሱ ከቁርአንና ከሐዲስ እስቲንባጥ ማድረግ ግድ ይለዋል ማለት ነው። ወሰዓቱ ሸሪዓቲ ለም የሕተዊሃ ቢዐይኒሂ፣ እንዲያውም አራቶቹ መዝሃቦችም ጭምር የሸሪዓችንን የዲነል ኢስላምን ስፋቱን ገራገርነቱን አጠቃለው አልያዙም። ከአራቶቹ መዝሃቦች ውጭ እኮ ያልተደወኑ ለኛ ያልደረሱን ብዙ መዝሃቦች እንደነበሩ በታሪክ ይነገራል ማለት ነው። እንዲሁም ሁለተኛው ለሐሳብ ልዩነት ምክንያት ተብለው ከሚወሰዱት አልአጅናሱ ወልቀውምያቱ ወሽዑብ፣ ጅንሳችን መለያየቱ፣ ጎሳችን መለያየቱ፣ የዘር ሐረጋችን ከተለያየ አቅጣጫ መመዘዙ ለሐሳብ ልዩነት ምክንያት ተደርገው ከሚወሰዱት ናቸው ማለት ነው። እንግዲህ ከተለያየ ጎሳ መገኘታችን፣ የተለያየ ቋንቋ መናገራችን፣ በተለያየ ጂኦግራፊ አሰፋፈር መስፈራችን ሚማ ጀዐለ ላሁ ሊናሲ፣ አላህ ስብሓነሁ ወተዓላ ለሰዎች ካደረጋቸው ተፈጥሯዊ ነገሮች አንዱ ነው። ወይም ሚማ ጀዐለ ላሁ ናሰ ዐለል ኢንቲሳቢ ከዛሊከ ሊየተዓረፉ፣ ይህንን አላህ ስብሓነሁ ወተዓላ ያደረገው ሰዎች እንዲተዋወቁበት፣ ሰዎች አንዱን ከሌላው እንዲለዩበት ነው ማለት ነው። ወዩበይኑ ለሁም አነ አልፈድለ ወልከረመ ቢተቅዋ፣ አላህ ስብሓነሁ ወተዓላ ሰዎች በዘር ሐረጋቸው፣ በጎሳቸው፣ በቋንቋቸው፣ በሚኖሩበት አካባቢ እንደማይበላለጡ ሁሉም የሰው ልጅ አንድ እንደሆነ ይናገራል በቁርአን። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم፣ ከተለያየ ጎሳና ነገድ እንድትገኙ አደረግናችሁ ይላል አላህ ሱብሓነሁ ወተዓላ። ይህ ከተለያየ ጎሳ መገኘታችሁ አንዱን ከሌላው ግን አያበላልጥም። ሁሉም የሰው ልጅ አንድ ነው። ሁሉም የአላህ ባሪያ ነው። ሁሉም ሰው ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ የምትበላለጡበትን አንዱ ከሌላው የሚሻልበትን ነገር ማወቅ ከፈለጋችሁ ከእናንተ አላህ ዘንድ ደረጃ ያለውና የበለጠው አላህን የበለጠ የሚፈራውና የሚጠነቀቀው ነው ይላል አላህ ሱብሓነሁ ወተዓላ ማለት ነው። ወልአንሳቡ ቱደኡ የውመል ቂያማ፣ ዘር ነገ በቂያማ ቀን ቦታ የለውም። ፈላ አንሳበ በይነሁም የውመኢዚ ወላ የተሰአሉን፣ ዝምድናቸው የዛን ቀን አይጠቅማቸውም፣ አይጠያየቁም ይላል አላህ ሱብሓነሁ ወተዓላ ማለት ነው። ወልኢስላሙ ዲኑን ዓለሚዩን ለይሰ ዲነን ዓረብያ፣ ኢስላም የሚለው እምነት ደግሞ ከምንም በላይ ሰዎችን ይሰበስባል፣ አንድ ያደርጋል። ዲነል ኢስላም ዲነን ዓለምይ ነው። ዓለምን ሙሉ በሙሉ የሚያካልል እምነት ነው። የአረቦች ብቻ አይደለም፣ የተወሰነ ቦታ ብቻ እምነት አይደለም ማለት ነው። ስለዚህ ይህ ስለሆነ ፈሆ የክሲቡ አንሳረን ኩለ የውሚን፣ በየቀኑ እስልምናን የሚቀበሉና የኢስላም ረዳቶች መከታዎች ሆነው የሚሰለፉ ሰዎች ከተለያየ ሀገር፣ የተለያየ ቋንቋ ተናጋሪ፣ ከተለያየ አህጉር እጅግ በጣም ብዙዎች ናቸው ማለት ነው። ወታሪኩል ኢስላሚ ሰናዓቱሁ ሽዑቡን ሸታ፣ ታሪክ አልኢስላምን የሙስሊሞችን ታሪክ በዚህ ዓለም ላይ ማለት ነው የተለያየ ጎሶች የተለያዩ ጎሳዎች ናቸው ታሪክ ሰርተው ያለፉት። ወልሙስሊሙን አልየውመ ሸታ፣ ዛሬም ሙስሊሞች ብዙ ናቸው። በሆነ ጎሳ በሆነ ሀገር ነዋሪዎች የሚወሰን አይደለም ማለት ነው። እና ለሀሳብ ልዩነት ከሚወሱ ነጥቦች አንደኛው የዘር ሀረጋችን መለያየቱ፣ ብሔራችን፣ ጎሳችን ነው ማለት ነው። وقد بين النبي عليه الصلاة والسلام أن العصبية والفخر مما لا يكون፣ መልእክተኛው عليه الصلاة والسلام ዘረኝነትና በዘሩ በተገኘበት ዘር መኩራትና መንጠራራት ይህ ኡማ ወደፊት ከማይለቁት በሽታዎች አንዱ እንደሆነ መልእክተኛው ተናግረዋል ማለት ነው። فقال أربع في أمتي፣ አራት ነገሮች በኡማዎች ውስጥ ይኖራሉ። من أمر الجاهلية፣ ከጃሂልያ ተግባር ሁነው፣ لا يتركونهن፣ በፍጹም አይተዋቸውም። الفخر في الأنساب والطعن في الأنساب ብለዋል መልእክተኛው عليه الصلاة والسلام። በዘር ሀረጉ መኩራራት፣ እኔ የተሻልኩ ነኝ፣ እኔ የበላይ ነኝ ማለት፣ በሌሎች ላይ ደግሞ ሌሎችን ማውገዝና የበታች እንደሆኑ መጥቀስ ማለት ነው። ስለዚህ እነዚህ ለሀሳብ ልዩነት ከሚጠቀሱ ነጥቦች ውስኖቹ ናቸው። በቀጣይ ቀሪዎቹን የምንመለከት ይሆናል። ይህንን የ YouTube channel subscribe በማድረግ እንዲሁም የ like ምልክቷን በመጫን ሀሳቡ ከተመቻችሁ share በማድረግ ተባበሩን። والسلام عليكم ورحمة الله تعالى وبركاته።